بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። 47ኛው የአቂደቱ ተውሂድ ደርስ ላይ ነን። አልፈስሉ አልሓዲ ዓሸር ከሚለው እንጀምራለን። ይህ ባብ ወደ ኋላ መለስ ብለን ስንመለከት አራተኛው ባብ ነው። አራተኛው ባብ ሸይኹ አቂዳ የሚያጎሉና የሚያፈርሱ የሚያበላሹ ነገሮችን ያካተቱበት ነው። እዚሁ ባብ ላይ 10 ፈስሎችን ከዚህ በፊት ተመልክተናል። ይህ የመጨረሻውና 11ኛው ፈስል ነው። ይህኛውን ፈስል እንደዚሁ የተለያዩ ነገሮችን ይዟል። የመጀመሪያው አልሐሊፍ ቢገይሪላህ ነው። በያን ሑክም አልሐሊፍ ቢገይሪላህ ከአላህ ስብሓነሁ ወተዓላ ውጭ በሆነ መማል ሑክሙ ምን ይመስላል? እሱም ማብራራት ነው። ወተወሱሊ ወልኢስቲጋተቲ ወልኢስቲዓነቲ ቢልመክሉቅ በፍጡራን መታገዝ መረዳት፣ እንደዚሁም እስቲጋታም ማድረግ በእነሱ ድረሱልኝ ብሎ ማለት በችግር በመከራ ጊዜ ማለት ነው። ይሄ ሁሉ ሑክሙ ምን ይመስላል እያንዳንዱ የምንመጣበት ይሆናል ኢንሻአላህ። የመጀመሪያው እንግዲህ አልሐሊፉ ቢገይሪላህ ነው። መጀመሪያ አልሐሊፍ ምንድን ነው? ሐሊፍ ብሎ ማለት هو እሱ አልየሚኑ ነው፣ መሐላ ነው። ወሂየ እሷ ተውኪዱል ሑክሚ ሑክምን ፍርድን ማጠናከር ነው፣ ማጽናት ነው። ቢዚክሪ ሙዐዘሚን የሚላቅን አካል በማውሳት ዐላ ወጅሂ ልኹሱስ ልዩ በሆነ ገጽታ አንድን ፍርድ ማጽናት ወይም ደግሞ ማረጋገጥ በፈለገ ጊዜ አንድ ሰው መሐላን ይጠቀማል። ለምሳሌ አልሄድኩም አለ፣ መጣሁ አለ። ያለመሄዱንና የመምጣቱን ሑክም ለማጠናከር በፈለገ ጊዜ መሐላን ይጠቀማል። ይህንን በሚያደርግ ጊዜ ደግሞ የሚላቅን አካል እያወሳ ነው። የሚላቅን አካል። ወተዕዚሙ ተዕዚም ደግሞ ሐቁን ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ የሆነ ሐቅ ነው። ፈላ የጁዙ ልሐሊፉ መሐላ አይበቃም፣ አይቻልም። ቢገይሪሂ ከሱ ውጭ። ፈላ የጁዙ ልሐሊፉ ቢገይሪሂ ከሱ ውጭ አላህ ስብሓነሁ ወተዓላ ውጭ በሆነ መማል አይቻልም። ፈቀድ አጅመዐ ልዑለማኡ በእርግጥ ዑለሞች ተስማምተዋል ዐላ አነ ልየሚነ መሐላ ላ የኩኑ ኢላ ቢላህ በአላህ ስብሓነሁ ወተዓላ ቢሆን እንጂ በሌላ አይቻልም። አው ቢአስማኢሂ ወሲፋቲሂ ወይ በስሞቹና በባህሪዎቹ። ወአጅመዑ ተስማምተዋል ዐለ ልመንዒ መከልከል ላይ ሚነ ልሐሊፊ ቢገይሪሂ ሚነ ልሐሊፊ መማል ቢገይሪሂ ከሱ ውጭ ይህንን በመከልከል ላይ እንደዚሁ ተስማምተዋል። ወልሐሊፉ ቢገይሪላሂ ሽርክ ነው። ከአላህ ስብሓነሁ ወተዓላ ውጭ በሆነ መማል በፍጡራን መማል ሽርክ ነው። لما روى ابن عمر رضي الله عنهما أن رسول الله صلى الله عليه وآله وسلم قال من حلف بغير الله فقد كفر أو أشرك ብለዋልና የማለ ከአላህ ስብሓነሁ ወተዓላ ውጭ በሆነ ፈቀድ ከፈረ አው አሽረከ በእርግጥ አጋርቷል ወይም ደግሞ ክዷል ነው። ትንሹ ክህደት ነው። በእርግጥ በፍጡራን መማል ይቻላል ብለው ለማለት የሚያመጧቸው አንዳንድ ሹብሃዎች አሉ። በጣም የሚገርመው ነገር እንደዚህ አይነት ግልጽ ሐዲስ እያለ ሹብሃቸውን ማምጣታቸው ነው። እነዚህ ሹብሃዎች ላይ ዑለሞች ሲናገሩ አንደኛው ነገር ምንድነው? እንደሚታወቀው በጃሂልያ ዘመን በአባታቸው ይምላሉ፣ በእናታቸው ይምላሉ። ስለዚህ ይህ ልማድ አንዳንድ ጊዜ ሳይታሰብ ምላስ ላይ ይመጣል። ስለዚህ እነዚህ ሹብሃዎች እንዲህ አይነት ገጽታዎች የያዙ ናቸው ብለው ይመልሳሉ ዑለሞቻችን። ሌሎችም ነገሮች ብለዋል። በእርግጥ አልሙሂም እንደዚህ አይነት ግልጽ የሆነ መረጃ እያለ እነዛን ሹብሃዎች ማምጣት የጤና አይደለም። አላህ Subhanahu Wa Ta'ala ልንፈራ ይገባል።
ወሁወ እሱ ደግሞ ሽርኩን አስገር ነው፣ ትንሹ ሽርክ ነው። ኢላ ኢዛ ካነ المحلوف به معظما عند الحالف إلى درجة عبادته له فهذا شرك أكبر። እንግዲህ መማል ሽርክ አስገር ነው ብለን አልንና በፍጡራን መማል ኢላ ኢዛ ካነ المحلوፍ به የሚማልበት አካል ቢሆን እንጂ ሙዐዘመን የተላቀ عند الحالف መሐላ የሚፈጽመው ዘንድ ማለት ነው። ኢላ ደረጀት ዒባደቲ እሱን የማምለክ ደረጃ ላይ ለሁ ፈሃዛ ይህ ደግሞ ኢላ ደረጀት ዒባደቲ ለሁ እሱን ወደ ማምለክ ደረጃ ድርሶት እንደሆነ እንጂ ማላቁ ማለት ነው። ፈሃዛ ይህ ደግሞ ሽርኩን አክበር ነው፣ ትልቁ ሽርክ ነው። ከማ ሁወ الحال ሁኔታው እንደሆነው አልየውመ ዛሬ ዐንደ ዑባድ አልቁቡር የቀብር አምላኪዎች ዘንድ እንዳለው ሁኔታው ማለት ነው። እዚህ ላይ ከተደረሰ እዚህ ደረጃ ላይ ከተደረሰ ይሄ ትልቁ ሽርክ ይሆናል ማለት ነው። ፈኢነሁም እነሱ የኻፉነ ይፈራሉ፣ መን ዩዓዚሙነ የሚያለቁትን ይፈራሉ من أصحاب القبور የቀብር ባለቤቶች أكثر من خوفهم من الله አላህ ስብሓነሁ ወተዓላን ከመፍራት የበለጠ ወተዕዚሚህ እሱንም ከማላቅ የበለጠ እነሱን ይፈራሉ ያለቃሉና። ይህንን የሚክድ ሰው ካለ ዋቂዕን ነው እየካደ ያለው። ይሄ ክህደት ደግሞ እነሱንም የሚጠቅም አይደለም። ያኒ ይህንን ስራ ይህንን ሽርክ የሚፈጽሙ ሰዎች ተናጋሪውንም የሚጠቅም አይደለም፣ በል ሁለቱንም የሚጎዳ ነው። የሚጠቅመው ችግሩ እንዳለ ማወቅና ከዛ በኋላ ይህንን ችግር ለመቅረፍ መሞከር ነው እንጂ እያለ የለም ብሎ ማለት ይሄ ትልቅ ስህተት ነው። እንደዚህ አይነት ሰዎችን በአይኖቻችን ተመልክተናል፣ ንግግሮቻቸውን በጆሮአችን ሰምተናል። ከዚህ በኋላ የሚክድ ሰው ካለ ይሄ ሙካበራ ነው፣ ማንንም የሚጠቅም አይደለም ጭራሽ። ቢሐይሱ ኢዛ ጠሊበ እንግዲህ ሁኔታቸውን ሲያብራሩ የእነዚህን ሰዎች ሁኔታ ኢዛ ጠሊበ ሚን አሐድህም ከአንዳቸው ጠሊበ በተፈለገ ጊዜ አን የሕሊፈ ቢልወልይ በሆነ ወልይ እኮ እንዲምል በተፈለገ ጊዜ الذي يعظمه የሚያልቀው የሆነ ለም يحلف به በሱ አይምልም ኢላ ኢዛ ካነ ሳዲቀን እውነተኛ ሆኖ ቢሆን እንጂ። የሰውየውን ስም በሚያነሳ ጊዜ ትክክለኛ ካልሆነ እንደው የሚደርስበት ነገር ከባድ እንደሆነ ይገምታል፣ እጅግ ይፈራቸዋልና ነው። ይሄንን የሚክድ ሰው ካለ አሁንም ደግመዋለሁ በእጅጉ ትልቅ ሙካበራ ውስጥ ገብቷል። በውስጡ ያረጋገጠውንና ያመነውን ነገር እየካደ ነው። አለበለዚያ ደግሞ የሀገራችንን ነባራዊ ሁኔታ በፍጹም ያልተገነዘበ ሰው ነው የሚሆነው። ካልሆነ ይህንን ነገር ተመልክተነዋል እኛም ራሳችን ማለት ነው። بحيث إذا طلب من أحدهم أن يحلف بالولي الذي يعظمه لم يحلف به إلا إذا كان صادقا وإذا طلب በተፈለገ ጊዜ ደግሞ منه ከሱ أن يحلف بالله በአላህ ሊምል حلف به በአላህ سبحانه وتعالى ይምላል፣ በሱ ይምላል። وإن كان كاذبا ውሸታም ቢሆንም እንኳን ማለት ነው። ውሸታም ቢሆንም እንኳን የአላህ سبحانه وتعالى ስም ማውሳት የሚፈራ አይሆንም። በል ሼኾቹ የተቀበሩበት ቦታ እኮ ሐሪማ እየተባለ ማለት ነው። እዚህ ቦታ ላይ አንዳች ነገር እንዳትፈጽሙ ይባላል። ከፈጸምክ የሆነ ነገር ይደርስብሃል ነው፣ የሆነ ነገር ይመታሃል ነው። በጣም አጂብ የሆነ ነገር ነው። መስጂድ ውስጥ በርካታ ነገር ይፈጸማል። ጫት ይበላል፣ ሌላ ነገርም ይፈጸማል። ከዚህም ጋራ ግን አላህ Subhanahu Wa Ta'ala ይፈራል። እነሱ የተቀበሩበት ግቢሳ አንዳች ነገር እንዳይደርስ ይፈራልና መጥፎ ነገሮችን አትፈጽሙ ይባላል። ይሄ ሁሉ እንግዲህ እነሱን ከአላህ Subhanahu Wa Ta'ala በላይ ማላቃቸውን የሚያመላክት ነገር ነው። ፈልሐሊፉ መማል ተዕዚሙን للመኽሉቅ للመሕሉፍ ፈልሐሊፉ መማል እንግዲህ ተዕዚሙን ማላቅ ነው። للመሕሉፍ به የሚማልበትን አካል ማለት ነው። ላ የሊቁ ኢላ ቢላህ ለአላህ Subhanahu Wa Ta'ala ብቻ እንጂ የሚገጥም ነገር አይደለም ይሄ ነገር። ወየጅቡ ከዚህም ጋር ወየጅቡ ተውቂሩ ልየሚን መሐላን ማላቅ ደግሞ ማክበር ይገባል። ፈላ ዩክሲሩ ሚንሃ ከሷ አያበዛም የሚምለው ሰው ማለት ነው። የሚምለው ሰው ከሷ ሊያበዛ አይገባም። ቃለ ተዓላ ወላ ቱጢዕ አትታዘዝ ኩለ ሐላፊን መሂን ሐላፍ ሙባለጋ አለበት፣ በጣም በእጅጉ የሚምል ማለት ነው። ደጋግሞ የሚምል መሐላን የሚያበዛ እሱን አትታዘዝ፣ መሂን ወራዳ አይሆንንም ማለት ነው። መሐላን ልናበዛ አይገባም። በማልን ጊዜ ደግሞ መሐላችን ልንጠብቅ ግዴታ አለብን። ወቃለ ተዓላ ወሕፈዙ አይማነኩም መሐላዎቻችሁን ጠብቁ ብሏል። አይ ላ ተሕሊፉ ኢላ ዒንደ አልሓጀቲ። መሐላውን መጠበቅን በተመለከተ እንግዲህ ሁለት ነገር ተብሏል በዑለሞቻችን ማለት ነው። አንደኛው በማልን ጊዜ ያ የማልንበትን ነገር ልንጠብቀው ይገባል። ወላሂ እንዲህ አይነት ነገር አልፈጽምም አለ ሊፈጽመው ይገባል። ወላሂ እንዲህ አይነት ነገር እፈጽማለሁኝ አለ ሊፈጽመው ይገባል። ያው ሊጠበቅ የሚገባው ነገር እስከሆነ ድረስ ማለት ነው በሸሪዓችን። ሁለተኛው ነገር ደግሞ ምንድነው? መሐላን ዝም ብሎ መልቀቅ ተገቢ አይደለም። በሆነ ባልሆነው በረባ ባልረባ መማል። ወፊ ሓለት الصدق لا تحلفوا አትማሉ ኢላ ዒንደ الحاجة ሓጃ ቢኖር እንጂ አስፈላጊ ሲሆን እንጂ ማለት ነው። ወፊ ሓለት الصدق والبر صድቅና እውነተኛ በሆነ ጊዜና ቢር በሆነ ጊዜ ማለት ነው። ጉዳዩ መልካም በሆነ ጊዜ ማለት ነው። የማልንበት ጉዳይ መልካም ካልሆነ ግን ለምሳሌ አንዳንዴ በብስጭት ቤተሰቦቻችንን እንዳንጠይቅ ልንምል እንችላለን። በዚህ ጊዜ ከፋራ መውጣትና እነሱን መጠየቅ ነው የሚያስፈልገው። ሊአነ ከስረተ الحሊፍ መሐላን ማብዛት እኮ አው الكذብ ፊሃ ወይ በሷ ላይ በመሐላ ላይ መዋሸት የዱላን ያመላክታሉ ዐለ الاستخፋፍ ቢላህ አላህ ስብሓነሁ ወተዓላ አለማላቅ መናቅ ዝቅ ማድረግ ላይ የሚያመላክቱ ነገሮች ናቸው። ወዐደም ተዕዚም ለሁ እሱን አለማላቅ ላይ የሚያመላክቱ ናቸውና ወሃዛ ይህ ደግሞ ዩናፊ ይጻረራል ከማለ ተውሂድ የተውሂድን ሙሉእነት የሚጻረር ነገር ነው። وفي الحديث أن رسول الله صلى الله عليه وآله وسلم قال ثلاثة ሶስት አይነት ሰዎች لا يكلمهم الله አላህ አያናግራቸውም፣ ولا يزكيهم አያጠራቸውም፣ ከወንጀላቸው ከመጥፎ ስራዎቻቸው አያጠራቸውም። ወለሁም ዐዛቡን አሊም ለነሱ አሳማሚ ቅጣት አላቸው። ወጃአ ፊህ እሱ ላይ መጥቷል። ከነዚህ ሰዎች ውስጥ አንዱ ማን ነው? ወረጁሉን ጀዐለ አላህ አንድ ሰው ነው። አላህ ስብሓነሁ ወተዓላ አደረገ ቢዳዓተው ሸቀጡ አደረገ። ላ የሽተሪ ኢላ ቢየሚኒሂ አይገዛም በመሐላው እንጂ፣ ወላ የቢዑ አይሸጥም ኢላ ቢየሚኒሂ በመሐላው ቢሆን እንጂ ማለት ነው። አላህ ስብሓነሁ ወተዓላ ማግኛው ማትረፊያው አደረገ እየማለበት። ሲሸጥ መማል ነው ስራው፣ ሲገዛም እንደዚሁ ማለት ነው። እውነተኛ ቢሆንም እንኳን ይህንን ነገር ሊያበዛ አይገባውም በጭራሽ። አስፈላጊ ከሆነ ይምላል፣ ካልሆነ ግን በረባ ባልረባ መማሉ በገዛና በሸጠ ቁጥር መማሉ ተገቢ አይደለም። ይሄ እስቲኽፋፍ ነው የአላህ ስብሓነሁ ወተዓላን ስም አለማላቅና አለማክበር ነው። ፈቀድ ሸደደ ልወዒደ በእርግጥ ዛቻን እኮ አጠንክሯል። ዐላ ከስረቲ ልሐሊፊ መሐላ መብዛት ላይ ሚማ የዱሉ የሚያመላክት የሆነ ዐላ ተሕሪሚሂ ሐራምነቱ ላይ የሚያመላክት የሆነ ሐራምነቱን በሚያመላክት መልኩ ዛቻን አጠንክረዋል። احتراما لاسم الله تعالى የአላህ ስብሓነሁ ወተዓላን ስም በማክበር ወተዕዚመን ለሁ እሱን ደግሞ ስብሓነሁ ጥራት ይገባውና እሱን በማላቅ። ወከዛሊከ እንደዚሁ የሕሩሙ ልሓሊፉ መማል እኮ ሐራም ይሆናል ቢላሂ በአላህ ስብሓነሁ ወተዓላ ካዚበን ውሸታም ሆኖ ማለት ነው። ወሂየ እሷ አልየሚን አልገሙስ ናት። አልየሚኑ አልገሙስ ብሎ ማለት እንግዲህ ነካሪ የሆነ መሐላ ይሉታል። ምን ላይ ወንጀል ውስጥ የሚነክር የሆነ ማለት ነው። በነገራችን ላይ ይሄ አልየሚን አልገሙስ የሚባለው ነገር ከፋራ እንኳን የሚያስወግደው አይደለም ወንጀሉን ማለት ነው። ተውበት ነው የሚያስፈልገው። እንዲህ አይነቱ መሐላ ምንድነው? አንድ ሰው የሆነን ነገር ሰርቷል፣ ነገር ግን ወላሂ አልሰራሁም ብሎ ይላል። አንድ ሰው የሆነን ነገር ሰርቷል፣ ወላሂ ሰርቻለሁኝ ብሎ ማን ነው? አንድ ሰው የሆነን ነገር ሰርቷል፣ አልሰራሁም ይላል፣ አልሰራም ሰርቻለሁኝ ይላል ማለት ነው። በተቃራኒ እንዲህ አይነቱ መሐላ እጅግ ከባድ ወንጀል ነው። ስለዚህ ከዚህ የሚያስፈልገው ምንድነው? ተውበት ማድረግ ነው። ከፋራ የሚያስወግደው ምን አይነቱን ነው? ለምሳሌ ወደፊት ይሄንን ነገር እሰራለሁኝ ብሎ ማለ፣ መልካም ስራን ማለት ነው። ሳይሰራ ቀረ፣ ይሄ ከፋራ ይወጅብበታል። ሐራም ነገርን አልሰራም ብሎ አለ፣ ሰራ፣ ይሄ ከፋራ ይወጅብበታል። አልየሚን አልገሙስ ግን እዚህ ውስጥ አይገባም።
ሌላ ደግሞ ሶስተኛ ነገር እናገኛለን። በእርግጥ አሁን ከጠቀስናቸው መሐላዎች ውጭ ማለት ነው። እሱም ምንድነው? ለግው ብለን የምንለው አስበንበት ፈልገነው አይደለም። ለምሳሌ አንድ ሰው የሆነ ነገር ሊሰጠን ይፈልጋል፣ ወላሂ አልፈልግም ይላል። ድንገት አመልጦት ማለት ነው። እንዲህ አይነቱ ውድቅ ነው። ደግመን ላለመግባት መሞከር ጥረት ማድረግ እንጂ ምንም ነገር አይዘንም፣ ከፋራም አይዘንም፣ ወንጀልም የለበትም። ሳናስበው ሳንፈልገው የምንምለው መሐላ ማለት ነው። ወቀድ ወሰፈ አላሁ አልሙናፊቂነ፣ በእርግጥ እኮ ሙናፊቆችን አላህ Subhanahu Wa Ta'ala ገልጿል። ቢአነሁም እነሱ የሕሊፉነ ዐለል ከዚቢ በውሸት ላይ ይምላሉ፣ ወሁም ያዕለሙን እነሱ የሚያውቁ ሲሆኑ። ፈተለኸሰ ሚን ዛሊከ ከዚህ እንግዲህ ተጨመቀ ተጠቃለለ። አንደኛ ተሕሪሙ ልሓሊፊ ቢገይሪ ላሂ ተዓላ ከአላህ ስብሓነሁ ወተዓላ ውጭ በማንም መማል እንደማይቻል ክልክል መሆኑ። ከልሓሊፊ ቢልአማነቲ በአማና መማልን ይመስል። ወላሁ ተዓላ አዕለም። በእርግጥ ይሄ ሐሊፍ ቢልአማና ዛሂሩ በእርግጥ የሚመስለው ምንድነው? በአማና ይሁንብኝ ብሎ መማል አይነት ነው። ግን እኛ ሀገር የተለመደ አይነት አልመሰለኝም። ወላሁ ተዓላ አዕለም። አው ልከዕበቲ ወይ በካዕባ ቢልከዕበቲ ወልከዕበቲ እያሉ መማልን ይመስል ማለት ነው። በእርግጥም አማናም ያው ነው። ምናልባት ስላልተለመደ እኛ ሀገር ላይ ወላሁ አዕለም አልኩኝ እንጂ በአማና መማል ማለት ይኸው ነው። አው ልከዕበቲ አው ነቢይ ሰለላሁ ዐለይሂ ወሰለም በነብዩ መማል ይሄ በሰፊው የተለመደ ነው እኛ ሀገር ላይ። ወአነ ዛሊከ ሽርኩን ይሄ ደግሞ ሽርክ ነው። ሁለተኛው ተሕሪሙ ልሐሊፊ ቢላሂ ካዚበን በአላህ ስብሓነሁ ወተዓላ መማል ውሸታም ሆኖ ሙተዓሚደን እያወቀ ወህየ ልገሙስ ናት። ይቺ ከፋራ እንኳን የማያስወግዳት ትልቅ ወንጀል ናት። ሶስተኛው ተሕሪሙ ከስረት ልሐሊፊ ቢላህ በአላህ ስብሓነሁ ወተዓላ መማልን ማብዛት ወለው ካነ ሳዲቀን እውነተኛ ቢሆንም እንኳን ማለት ነው። እውነተኛ ቢሆንም እንኳን መሐላውን ሊያበዛው አይገባም ነው። ሓጃ ካለ ይቻላል። ነገር ግን ያለ ሓጃ ዝም ብሎ ማብዛቱ የተከለከለ ነው። ወለው ካነ ሳዲቀን ኢዛ ለም ተድዑ ኢለይሂ ሓጀቱን ሓጃ ወደሱ እስካልጠራሽ ድረስ ጉዳይ እንድንምል መጠየቃችን መስፈርት አይደለም። ባይጠይቁንም እንምላለን። ነብዩ ዓለይሂ ሰላቱ ወሰላም የተለያዩ ቦታዎች ላይ ምለዋል። በተለይ ደግሞ የዲን ጉዳይ በሆነ ጊዜ ሰዎች ልቦና ውስጥ ሰርጾ እንዲገባ አስፈላጊ ነው ብለን ባመን ጊዜ ብንጠቀምበት መልካም ነው። ነገር ግን የዘወትር ልማዳችን ሊሆን አይገባም። ሁሌ በሆነ ባልሆነው መማሉ ክልክል ነው። ሊአነ ሀዛ እስትኽፋፍ ቢላሂ ሱብሓነሁ አላህ ስብሓነሁ ወተዓላ አለማላቅ ነውና ተገቢውን ማላቅ አለማላቅ ነው፣ እስትኽፋፍ ነው፣ መናቅ ነውና ችላ ማለት ነውና። ይህ ሲባል እንግዲህ የአላህ ስብሓነሁ ወተዓላን ስም ደጋግሞ መጥራቱ አለማክበሩን አለማላቁን ያሳያል፣ ቸልተኝነቱን ያሳያል ለማለት ነው እንጂ ይሄ የምናውቀው ንቀት ተፈልጎበት አይደለም። እዚህ ላይ እሱማ ከሆነ ኩፍር ነው የሚሆነው። ግን ለአላህ ስብሓነሁ ወተዓላ ተገቢውን ክብር አለማክበር ነው፣ ተገቢውን ክብር አለመስጠት ነው የተፈለገው። አራተኛው ጀዋዙል ሐሊፊ ቢላህ፣ ጀዋዙል ሐሊፊ ቢላህ በአላህ ስብሓነሁ ወተዓላ መማል የተፈቀደ መሆኑ ማለት ነው። ኢዛ ካነ ሳዲቀን፣ ኢዛ ካነ ሳዲቀን እውነተኛ ከሆነ ማለት ነው ይቻላል። በተጨማሪ ግን ምን መሆን አለበት? ወዒንደ አልሓጀቲ መሆን አለበት። ሓጃ ኑሮ። ስለዚህ እሱ በሚምል ጊዜ እውነተኛ ከሆነ እንደገና ወደ መሐላው ደግሞ የጠራው ጉዳይ ካለ ሓጃ ኑሮ ከሆነ ችግር የለውም ነው። ግን ውሸታም ከሆነ ወይ ደግሞ ሓጃ ከሌለ የተከለከለ ይሆናል ማለት ነው። የወንጀሉ ደረጃ ግን ይለያያል። አልየሚን አልገሙስ ብለን ያልነው ከባድ ነው። ነገር ግን ሓጃ በማይኖር ጊዜ መማሉ እንደዚህ የተከለከለ ነው። ደረጃው ግን እንዳልነው ይለያያል ነው። አዲስ ርዕስ ላይ ደርሰናል። ቀጣይ ላይ የምንጀምረው ይሆናል ኢንሻአላህ። እሱም አተወሱል ቢልመኽሉቅ ኢላ አላህ ተዓላ የሚለው ነው። እዛ ላይ ብዙ የምንለው ነገር ይኖራል ኢንሻአላህ ተዓላ።
والله تعالى أعلم፣ وأصلي وأسلم على نبينا وشفيعنا محمد